ሰላም ውድ የክንፋም መረጃ ቤተሰቦች፣ እንደምን ቆያችሁ? የዕለቱን ዜናዎች ይዘን ቀርበናል፣ እናሰማችኋለን። የፕሪቶሪያ ስምምነት ተደራዳሪ አቶ አሰፋ አብርሃ በኢትዮጵያና ኤርትራ መካከል ጦርነት የመቀስቀስ እድሉ ጠባብ ነው አሉ። በህወሓት ወገን የፕሪቶሪያ ስምምነት ተፈራራሚ ከነበሩት መካከል አንዱ የሆኑት አቶ አሰፋ አብርሃ በወቅታዊ ጉዳዮች ዙሪያ ከቢቢሲ ትግረኛ ጋር ባደረጉት ቆይታ በኢትዮጵያና ኤርትራ መካከል ውጊያ ሊነሳ የሚችልበት እድል ያለ አይመስለኝም አሉ። ባደረጉት ቆይታም ጥልቅ ማብራሪያ የሰጡ ሲሆን ስለ ፕሪቶሪያው ስምምነት፣ በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ስለ መፍረሱ፣ መልስ ስላላገኘው ተፈናቃዮች ጉዳይና እንዲሁም ስላፈነገጡ የትግራይ ወታደሮች ዙሪያ ሰፋ ያለ ማብራሪያ ሰጥተውበታል። ዝርዝሩን ቀጥለን እናሰማችኋለን። Like፣ share፣ subscribe እያደረጋችሁ እንድትከታተሉን በትህትና እንጠይቃለን። የፕሪቶሪያ ስምምነት ተደራዳሪ አቶ አሰፋ አብርሃ በኢትዮጵያና ኤርትራ መካከል ጦርነት የመቀስቀስ እድሉ ጠባብ ነው ሲሉ ተሰማ። በህወሓት ወገን የፕሪቶሪያ ስምምነት ተፈራራሚ ከነበሩት መካከል አንዱ የሆኑት አቶ አሰፋ አብርሃ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ኢትዮጵያና ኤርትራ መካከል ውጊያ ሊነሳ የሚችልበት እድል በአመዛኙ ያለ አይመስለኝም አሉ። ኢትዮጵያና ኤርትራ በተደጋጋሚ ጠንካራ የቃላት ክሶች ሲለዋወጡ ከመቆየታቸው ጋር በተያያዘ ወደ ጦርነት ሊገቡ ይችላሉ የሚል ስጋት እንዳንዣበበ ነበር የተሰማው። የኢትዮጵያ የውጭ ጉዳይ ሚኒስቴር መስከረም 2018 ዓ.ም. ለመንግስታት ድርጅት በጻፈው ደብዳቤ የኤርትራ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ጽምዶ በሚል ጥምረት ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው ሲል ከሷል። ሚኒስተሩ በጻፈው በዚህ ደብዳቤ ሁለቱ አካላት በቅርብ የፋኖ ታጣቂዎች የሰሜን ወሎ ዋና ከተማ የሆነችውን ወልዲያን ለመቆጣጠር ባደረጉት ሙከራ ውስጥ ተሳትፈዋል ሲል ወንጅሏቸዋል። ለተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዝ በውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ የተጻፈው ይህ ደብዳቤ በኤርትራ መንግስትና በህወሓት አክራሪ አጀንዳ መካከል ያለው ጥምረት ባለፉት ጥቂት ወራት ግልጽ እየሆነ መጥቷልም ብሏል። ከዚህ ደብዳቤ መጻፍ ቀደም ብሎ በነበሩት ወራት ደግሞ በተለይ ከቀይ ባህር ጉዳይ ጋር በተያያዘ የሁለቱ ሀገራት ውጥረት እየተባባሰ መጥቷል። በአቶ ጌታቸው ረዳ ይመራ የነበረው የትግራይ ጊዜያዊ አስተዳደር አማካሪ የነበሩት አቶ አሰፋ ከቅርብ ጊዜ ወዲህ በኢትዮጵያና ኤርትራ ውጥረት መንገሱን ተከትሎ ምን ሊፈጠር ይችላል የሚል ጥያቄ ቀርቦላቸዋል። ጦርነት የመቀስቀስ እድሉ ጠባብ ነው የሚል እምነት እንዳላቸውም ገልጸዋል። ከሻዕቢያ ጋር ያለውን ሁኔታ እንዴት ታየዋለህ ተብለው በተጠየቁበት ጊዜም አንዱ ስሌት አብይና ኢሳያስ ይዋጋሉ የሚል ነው። አብይና ኢሳያስ ይዋጋሉ ወይን? ሊዋጉ የሚችሉበት እድል አላቸው ወይስ? እኔ በአመዛኙ አይመስለኝም፣ የሚዋጉበት ምክንያት የላቸውም ሲሉም ምላሻቸውን ሰጥተዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ እንዲሁም ዓለም በሙሉ ባለበት የፈረሙት ስምምነት አላቸው ያሉት አቶ አሰፋ ይህ ውል አብይ ለሚያነሳቸው የወደብና ተያያዥነት ጉዳዮች መልስ አለውም ብለዋል። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረ ጠቅሰው ስህተቱ ነገ ይታረማል ሲሉ መናገራቸው ይታወሳል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የእኛ ታሪክ ነበር። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ማለታቸው አይዘነጋም። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። የፕሪቶሪያ ስምምነትን በተመለከተ ከትግራይ ክልል ተወክለው የፕሪቶሪያ ስምምነት ተፈራራሚ ከነበሩት መካከል አንዱ የሆኑት አቶ አሰፋ አብርሃ በሰጡት መግለጫ ከተነሱላቸው ጥያቄዎች መካከል የፕሪቶሪያ ስምምነትን የሚመለከት ይገኙበታል። ፕሪቶሪያ ሲፈረም አዲስ አሰላለፍና ሁኔታዎችን እንደሚፈጥር ስንፈርመው ጀምሮ ይታወቅ ነበር በማለት አቶ አሰፋም ተናግረዋል። ጀነራል ጻድቃን ገብረ ትንሳኤ የፕሪቶሪያን ስምምነት በተመለከተ የስምምነቱ ተጽዕኖ ውጊያ ማቆም ብቻ አይደለም፣ በአፍሪካ ቀንድ የኃይል አሰላለፉን ይቀይራል ብሎ ገልጾት ነበር። በመሰረቱም የአሰላለፍ ለውጥ እንደሚኖር ግንዛቤ ነበር ማለታቸውንም ጠቅሰዋል። የፕሪቶሪያ ግጭት ማቆም ስምምነት ተፈራራሚው ህወሓት ከኢትዮጵያ ብሔራዊ ምርጫ ቦርድ ዳግም እውቅና ቢሰጠውም ብዙም ሳይቆይ ህጋዊነቱን አጥቷል። ከ10 በላይ የማዕከላዊ ኮሚቴ አባል የያዘና የፕሪቶሪያ ተደራዳሪ ትልቅ ቡድን ተቆርጦ ወጥቷል። በውስጣቸው ከተወሰኑ የሰራዊቱ አመራር ጋር ሆነው ደርግን የመሰለ ኃይል በማዋቀር የተፈረመውን የመንግስት መዋቅር ጎትተው ወደ ዋናው ጸረ ፕሪቶሪያ ወደ ሆነው ኃይል አሳልፈው እየሰጡት ነው። እያየን ያለነው ይህን ነው ሲሉም ምላሻቸውን ሰጥተዋል። ጨምረውም ሁሉን አቃፊ የተባለው መንግስት የባሰ ጠበበ፣ በድርድሩ የነበሩ እንዲሁም ከሽግሽጉ በኋላ የተፈጠሩት ኃይሎች አብዛኞቹ ተበታትነዋልም ብለዋል። ህወሓት ራሱ ለሁለት ለሶስት ተሰነጣጥቆ ጠፋ፣ ህጋዊነቱንም አጥቷል፣ መክኗል። ሰራዊቱም ከሁለት እስከ ሶስት ተከፍሎ እዙን አጥቷል በማለት አቶ አሰፋ አሁን ያለውን ክፍፍልም ገልጸዋል። አቃፊ ሳይሆን የባሰ በታኝ ነገር መጥቷል ያሉት አቶ አሰፋ የመንግስት ወይም የጀነራል ታደሰን ትዕዛዝ ሰምቶ ከሚሰማራ ሰራዊት ይልቅ እምቢ ብሎ ቤቱ የተቀመጠ ወይም ትዕዛዝ ሲሰጠው አልቀበልም ብሎ ተራራ ሄዶ የተቀመጠ ይበዛል። ብዙ ኃይል እየፈረሰ ነው፣ ህወሓትም እንደሚታየው ነው ብለዋል። በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ለምን ፈረሰ? የትግራይ ጊዜያዊ አስተዳደር በአቶ ጌታቸው ረዳ ይመራ በነበረበት ወቅት አማካሪ የነበሩት አቶ አሰፋ ይህ ጊዜያዊ አስተዳደር ለምን እንደፈረሰም ተጠይቀዋል። እኛ ከብልጽግናም ጋር ሆነ ከሻቢያ ጋር መዋጋት አይጠበቅብንም የሚል እምነት ነበረን። ከሁለቱም ተከላክሎ የሚያሻግረን ፕሪቶሪያ ነው ሲሉም ተናግረዋል። ደክመናል፣ አቅም አጥተናል፣ ወደዚህም ወደዛም ማለቱ አሽከር ለመሆን ካልሆነ በስተቀር የሚመጣልን ነገር የለም። ይልቅ ራሳችንን በራሳችን ለማዳን ለማከም እንስራ የሚል አቋም እንደነበራቸውም ገልጸዋል። አክለውም ጉዳዮቻቸውን ደግሞ መልክ ባለው መልኩ ምላሽ እንዲያገኙ ይጠቅመናል። እኛ ራሳችንን አድነን እነርሱንም ወደ ጦርነት ከማስገባት እናተርፋቸዋለን የሚል እምነት ነበረን በማለት የጊዜያዊ አስተዳደሩን አቋም አብራርተዋል። ይህ አቋም ቢኖራቸውም ግን በመጨረሻ ላይ መካካድና መፈንቅለ መንግስት መምጣቱንም ገልጸዋል። ይህ ማንም ሰው የማይስተው መሰረታዊ ነገር ነው። እናም በእነዚህ መሰረታዊ ነገሮች ላይ እንግባባለን የሚል ተስፋ ነበረን። የሰራዊቱ ከፍተኛ አመራሮች ፖለቲካ የማይገባቸው የምትሏቸው አይደሉም። ለምሳሌ ጄኔራል ታደሰ በፖለቲካ የበቃ ነው፣ ይረዳዋል። በዚህ ጉዳይ አንካካድም የሚል እምነት ነበረንም ብለዋል። አቶ አሰፋ ጨምረውም መጨረሻ ግን እንዳየኸው ሆነ። የግል ጥቅም አሳስቧቸው ይሁን ወይም ሌላ ትስስር አይኑር ይኑር አይታወቅም፣ ክህደት ፈጽመው መፈንቅለ መንግስት አድርገዋልም ብለዋል። በህወሓት አመራሮች መካከል የተፈጠረው መከፋፈል መጠናከሩን ተከትሎ ለ2 ዓመታት የትግራይ ክልል ጊዜያዊ አስተዳደርን በፕሬዝዳንትነት የመሩት አቶ ጌታቸው ረዳ መጋቢት 30 2017 ዓ.ም ከስልጣን ተነስተው ምክትላቸው ሌተናል ጀነራል ታደሰ ወረደ መተካታቸው ይታወሳል። በቀድሞው የትግራይ ጊዜያዊ አስተዳደር እና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ክንፍ መካከል ተነስቶ የነበረው ክፍፍል በክልሉ ላይ ስጋት ፈጥሮ ነበር። አቶ አሰፋ የተፈጠረውን ልዩነት ሲገልጹ እኛ ምንም የማንመርጠው አማራጭ ይዘው መጡ። እኛን ለመግደል ዝግጁ ነበሩ። ሰው ለመግደል ለማሰር ቆርጠውና ወስነው ቀጠሉ። እኛ ለመነጋገርና ለመወያየት እንጂ በጠመንጃ አስገድደን ልንፈጥረው የምንፈልገው ተጽዕኖ አልነበረንም ሲሉም አክለው ገልጸዋል። መልስ ያላገኙ የተፈናቃዮች ጥያቄ። በአቶ ጌታቸው ረዳ ይመራ የነበረው ጊዜያዊ አስተዳደር አላሳካቸውም ከሚባሉት መካከል አንዱ የተፈናቃዮች አለመመለስ ነው። አቶ አሰፋ ተፈናቃዮችን በማስመለስ ረገድ ዋናው ኃላፊነት የፌዴራል መንግስት መሆኑን ያሰምሩበታል። ሆኖም ጊዜያዊ አስተዳደሩ የገጠሙትን ችግሮችም ጠቅሰዋል። መጀመሪያ ህዝባችንን ወደ ቀየው መመለስ፣ ከዛም የግዛት ጉዳይ የሚቀጥል ይሆናል ብዬ ነው የማምነው። እነሱ ግን በተቃራኒው ነው የሚያስቡት ሲሉም ይገልጻሉ። ቅድሚያ የሚሰጠው ለሰብአዊ መሆኑን በመግለጽ ግዛት ወይም ካርታ የማረጋገጥ ጉዳይ አይደለም። ግዛቱ የኛ የሚሆነው ህዝቡ በመሬቱ ላይ ሲኖርበት ነው። ህዝቡ እዛ ከሌለ ቦታው የኛ አይደለም በማለትም አስተያየታቸውን ሰጥተዋል። ተፈናቃዮች አሁንም ለጥያቄያቸው መልስ አለማግኘታቸውን በመናገር ሰላማዊ ሰልፍ በማድረግም ያሉበትን አስቸጋሪ ሁኔታ ሲገልጹ መቆየታቸው ይታወሳል። አቶ አሰፋ አሁን ህዝባችን ወጥቶ እየጠፋ ነው። ከተፈናቀሉት መካከል አሁን 10% አይገኝም። 2 ዓመት ከጨመርን የሚመለሰው አይኖርም በማለት ተናግረዋል። ከዚህ ቦታ እየተነቀልን ያለነው፣ ስለዚህ በዚህ ጉዳይ እኔን ጨምሮ የማይጨነቅ ሰው የለም ያሉት አቶ አሰፋ የተፈናቃዮችን ጉዳይ በተመለከተ ድርድር መካሄዱን ገልጸዋል። በፕሪቶሪያ ስምምነት መሰረት ተፈናቃዮችን የመመለስና የማቋቋም ኃላፊነት ያለበት የፌዴራል መንግስት እንደሆነና የስምምነቱ ፈራሚዎች የተባበሩት መንግስታት ተቋሞች እንዲሁም ህወሓት ያላቸውን ሚና የማገዝ መሆኑንም አስረድተዋል። ተፈናቃዮች የተመለከተው የፕሪቶሪያ ስምምነት ክፍል ርዕሱ ራሱ ሰብአዊነት ነው የሚሉት አቶ አሰፋ ዋነኛ ኃላፊነት ያለበት የፌዴራል መንግስት እንደመሆኑ የፌዴራል መንግስት እቅድ እንዳወጣ ጠቅሰው ከአንድ ዓመት በፊት ጌታቸው፣ ፍስሐ ማንጁስ እና ታደሰ ወረደ ከትግራይ ተወክለው ተደራደሩ፣ ተደራድረውም ተስማምተዋልም ሲሉ ገልጸዋል። በዚሁ ስምምነት መሰረት ትግራይ ይህንን ታድርግ፣ ፌዴራል ይህንን ያድርግ በሚል ተስማምተን ራያና ጸለምት ተመለሱ ብለዋል። አክለውም ወደ ምዕራብ ትግራይ ወልቃይት ሊሻገሩ ሲሉ ነው ጉዳዩ የተስተጓጎለው በማለትም ጨምረው ገልጸዋል። እቅዱ ከጸደቀ በኋላ የትግራይን ሚና ማስፈጸም እንደሆነ አቶ አሰፋ ይናገራሉ። ተፈናቃዮችን ወደ ቀያቸው ወስዶ መልሶ ማቋቋምና ደህንነታቸውን መጠበቅ የትግራይ ክልል ሚና እንደሆነም ተናግረዋል። በዚህ መሰረት ግብረ ኃይል ተቋቁሞ ስራ ተከፋፍለውና ተስማምተው ሳለ በመሀል ከኮሚቴው መካከል 3 4 የሚሆኑ የማዕከላዊ ኮሚቴ አባላት ጀነራል ታደሰን ይህን እቅድ ግን ህወሓት ያውቀዋል ብለው ጠየቁት በማለት እንዴት መስተጓጎሉን እንደተከሰተም አስረድተዋል። ጉዳዩ የመንግስት እንጂ የፓርቲ አለመሆኑን ቢገልጹም ፓርቲያችን ተስማምቶ ያላጸደቀውን የግብረ ኃይል አባላት አንሆንም አሉት በማለት የተፈጠረውንም ይገልጻሉ። አላውቅም፣ ጀነራል ታደሰ ትልቅ ስህተት ሰርቷል፣ እኔን እንደዛ አልተረዳሁትም አለኝ፣ በቃ እንስማማለን ብሎ ስብሰባውን ከናካቴው አቆመው። ግብረ ኃይሉን እርሱ ነበር የሚመራው። ይህ በተከሰተ በቀናት ውስጥ ግብረ ኃይሉ ስራ ማቆሙን አቶ ጌታቸው እንደገለጹት አቶ አሰፋም በመግለጫቸው አስረድተዋል። ከጀነራል ታደሰ ማብራሪያ እንደጠየቁ ጠቅሰውም እንደዛ አልነበረም የገባኝ ብሎ መለሰልኝ። ይህ የተለመደ የታደሰ ማምለጫ ነው። እርሱ አልተረዳሁትም ይበል እንጂ ጉዳዩን ወደ ህወሓት ወስዶት ስለነበር እነሱ የሚሉትን ጠብቀን እንነጋገራለን አለኝ ሲሉም ገልጸዋል። ቢያንስ ተፈናቃዮች ወደ ቦታው ይመለሱ፣ ትጥቅ ይፈታ፣ ተዋቅሮ የነበረው አስተዳደርና የጸጥታ ኃይል ፈርሶ ምርጫ ተደርጎ ተፈናቃዮች የራሳቸውን አስተዳደር ያቋቁሙ የሚል አቋም እንደነበራቸውም ጨምረው ገልጸዋል። የሚቋቋመው አስተዳደር ተጠሪነቱ ለማን ይሁን የሚል ነገር ሲነሳ እየተገበርን እንየው ብለን ክፍት ተውነው። ይህ ነበር የደረስንበት መግባባት። ነገር ግን ታደሰ ጉዳዩን ወደ ህወሓት ከወሰደው በኋላ አይ እኛማ እዛ የነበረው ሚሊሾችና የቀድሞ አስተዳደሮችን ሳንይዝ ህዝባችንን አንመልስም ብለው መያዣ አድርገው ቆለፉት ሲሉም የተፈጠረውን ገልጸዋል። ከትግራይ ሰራዊት ያፈነገጡ ወታደሮች ጉዳይ። ከትግራይ ሰራዊት አፈንግጠው ከወጡት ወታደሮች ጋር ስላላቸው ግንኙነት እንዲሁም እነዚሁ አፈንጋጮች ወታደሮች የፌዴራል መንግስት ድጋፍ አላቸው ስለሚባለው ጥያቄ የቀረበላቸው አቶ አሰፋ ወደዚህ ሁኔታ ያስገባን ምክንያት አንድ ነው። አሁን ወደ ነጻ መሬት የወጡት እኮ በባለፈው ጦርነት ከፍተኛ ስምና ብቃት የነበራቸው አዛዦች ናቸው ሲሉም ገልጸዋል። ኮር እና ከኮር በላይ በሚል በተካሄደው ስብሰባ ላይ ዘፋኝና ከሚሳር ጦሩን ወክሎ ድምጽ ሲሰጥ እውነተኛ አዛዦች አይሆኑም ብለው ሰብስበው ረግጠው የወጡት ናቸው ሲሉም አክለው ገልጸዋል። ጨምረውም እነ ወዲ አንጥሩ፣ እነ ወዲ ጉዕሽ፣ እነ ወዲ አባተ ቀላል ሰዎች እንዳይመስሉ፣ የምንታገለው ለትግራይ ህዝብ እንጂ ለአንድ ፓርቲ አይደለም፣ ለህወሓት አይደለም፣ የህወሓት አባል አይደለንም ብለው ነው የመጡትም ሲሉ ጨምረው ገልጸዋል። አቶ አሰፋ በመግለጫቸው በዚህ ጉዳይ ላይ እኔም ከእነርሱ ጋር ነኝ፣ ወታደር ብሆን ኖሮ ከእነርሱ ጋር ነበር የምወግነው በማለት ከትግራይ ሰራዊት አፈንግጠው የወጡ ወታደሮችን በተመለከተ ያላቸውን አቋም ገልጸዋል። አሁን ሁሉም ነገር እየጠራ ነው። መሄድ የፈለገ ሁሉም ቆርጦ ወደ እነሱ እየሄደ ነው። አሁን እነርሱ ተደራጅተው ያግዙናል ብለን ተስፋ እናደርጋለን። ከኔ ጋርም ያለን ግንኙነት በዚሁ መልኩ ነው ሲሉም ጨምረው ገልጸዋል። ከፌዴራል መንግስት ጋር ያለውን ግንኙነት በተመለከተ የፌዴራል በጀት ወደ ትግራይ ተልኮ ነው ለጆን መዲድም ለታደሰ ወረደም ደሞዝ የሚከፈለው፣ ስለዚህ እነሱ ከዚህ በጀት የድርሻ ጥያቄ አንስተዋልም ሲሉ አክለው ገልጸዋል። የትግራይ ሰራዊት ነን፣ የትግራይ አስተዳዳሪዎች ነን፣ የወረዳና የዞን አስተዳዳሪዎች ነን። እዚህ ያለው መንግስት አላቀፈንም፣ አይወክለንም። የሚያቅፈንና የሚወክለንን መንግስት ለማቋቋም ስምምነት ነበረ። ነገር ግን ያ ስምምነት አልተፈጸመም። ስለዚህ ድርሻችን ይገባናል ነው ያሉት ሲሉም ጨምረው ገልጸዋል። አቶ አሰፋ በእሳቸው እንዲሁም በአቶ ጌታቸው ረዳና ጀነራል ጻድቃን ገብረ ትንሳኤ ላይ የደህንነት ስጋት ማንዣበቡን ተናግረዋል። በአገራችን በመቀለ መኖርና መስራት የማንችልበት የደህንነት ሁኔታ ፈጥረው ጌታቸው እንዴት ብሎ እንደወጣ ታውቃለህም ሲሉ አክለው ገልጸዋል። ጨምረውም አጃቢህ ብለው የመደቡልኝ ሰው መልምለው በእኔ አማካኝነት እኔን ጨምሮ ጌታቸውንና ጻድቃንን ለመግደል ተልዕኮ ተሰጥቶት ራሳቸው ናቸው በቤት ያዘዙት በማለትም ተናግረዋል። አቶ አሰፋ ጨምሮም የአሜሪካ መንግስት በአቶ ጌታቸው ረዳና በጀነራል ጻድቃን ላይ የተቀነባበረ ግድያ አለ በሚል እንዳስወጧቸውም ገልጸዋል። በኋላም ሰምተናል፣ የሆኑ ሰዎች ቤቱ ጋር መጥተው ተይዘዋል፣ ስለዚህ እርቀው ሄደዋል፣ እዚህ ላይ ብዙም ባንደባበቅ ሲሉም ተናግረዋል።